የተወሰነውን እንትን ለማለት እነዚህ ታርጋ መለጠፍ፣ labeling እና ስም ማውጣት ለወያኔም አልጠቀሙም እና አንዳንድ ሰዎች እንደዛ ሲሉ እንሰማለን። እንደውም አሁን ሰሞኑን የኦሮሚያ መንግስት ያወጣው መግለጫ እና TPLF ድሮ ያወጣው መግለጫ ሳስተያያቸው ተመሳሳይ ናቸው። ሁለቱም label ነው የሚያደርጉት። አማራን label ያደርጉና ግን qualified ለማድረግ ከዛ አማራ ከሚባለው ለመነጠል ሲፈልጉ እነዛ ልሂቃኖች ይላሉ፣ እዚህ ደግሞ ጽንፈኞች ይላሉ። ግን ከፊት ወይም ከኋላ ማንም ይላሉ፣ አማራም ይላሉ። የብልጽግና ጉባኤ ቁሞ ቀሮች፣ ሰርጎ ገቦች እና ሌሎችም ታርጋዎች ተለጥፈዋል። ማጥራት አለብን ተብሏል። ጥሩ ነው። Practically ስናየው ግን አማራው ብቻ ነው ማለት ነው። 33 ወይ 32 ነባሮች ከአማራ ወጥተዋል። ከሌሎቹ የወጣ የለም ነው ያየሁት። ስለዚህ ሰርጎ ገቦቹ አማራዎች ናቸው የሚል መልእክት ነው ለእኔ የሰጠኝ። ሌላው observation ምንድን ነው? አማራ 55 ተወዳዳሪዎችን አቅርቦ 38 ተወዳዳሪዎች ብቻ ናቸው በጉባኤው የጸደቁለት። ኋላ በምን አግባብ እንደሆነ አላውቅም፣ ሰባት ሰው ጨምረዋል አሉ። አሳፍሯቸው ነው ለነሱ። እንዴት አማራ በዚህ መጠን ከተወከለ ስንወጣ እንተቻለን ብለው ይመስለኛል። ያ እሱም አግባብነት የለውም። ያየሁት observation ግን እንደኔ እንደግል ምንድነው፣ ሌሎችም ታዛቢዎች ነበሩ። እንደውም ታዛቢዎች የምጠይቋቸው ጥሩ ነበር። አብራችሁን ናችሁ እንጂ አንፈልጋችሁም የሚል መልእክት ነው ያለው። ምክንያቱም ኦሮሞ ካስጠቆመው ሁሉንም አሳልፏል፣ አፋር ካስጠቆመው ሁሉንም አሳልፏል። Why አማራ እንዴት ያስጠቆመው ሁሉንም ማሳለፍ ቀርቶ አብዛኛው አማራ እንዴት ሊወድቅ ቻለ የሚለው ራሱን የቻለ ትንተናና ወደፊት ምናልባት ሀቁን እየፈለግን እንትን የምናደርገው ነው። በ observation ደረጃ ያየሁት ግን ያ ነው። ሌላ ያየሁት በጣም የገረመኝ፣ እኔ ኢህአዴግም ሆኜ ቆይቻለሁ። በዚህ ጉባኤ ያሳቀኝ አንድ ሰው ለምሳሌ 1400 ነው በድምፅ ጉባኤተኛና መጠቆም የሚችለው አንድ ሰው አንድ ነው። አንድ ሰው አንድ እንኳ የማግኘት probability ውን ብናስበው 15፣ 16 ወይ 20% ነው probability የማግኘት እድሉ። እና አስጠቋሚዎቹ አንድን ሰው ስምንት እና ስድስት ጊዜ ሰው ጠቁም እያሉ እድል ሲሰጡ አይቻለሁ። ይሄ በጣም አይናችሁን ጨፍናችሁ ላሞኛችሁ የሚል እንትን ነው። እና ጥቆማ በመንሳት ተጠቋሚዎችን በማደራጀት እንትን ያደርጋል። ትንሽ ያማል። እኛ ብዙም ሀሳብ አልሰጠንም። በቃ ይሄ ከተበላሸ በዚህ ሁኔታ in fact እኔ ብጠቆም ከሚቃወሙ ሰዎች ውስጥ ነበርኩ፣ ሌሎችም ብዙ ጓደኞች። ምክንያቱም ጥቆማው አግባብነት ስለሌለው እንደ procedure ማለት ነው። ከ probability ው በላይ አሁን ያ ሰውዬ ስምንት ሰው የጠቆመው 100 ምናምን percent እድል አግኝቷል ማለት ነው። ከ1600 ከ1400 ሰዎች ያ ሰው ምን ስለሆነ ነው ስድስት ጊዜ እንዲጠቁሙ ወይ ስምንት ጊዜ እንዲጠቁሙ እድል የምትሰጪው? ስለዚህ በጣም ከጉባኤተኛው ምርጥ የተባሉ ሰዎች አሉ፣ ከጉባኤተኛው ደግሞ ምርጥ ያልሆኑ ሰዎች አሉ። በዚህ category እሳቤ ነው ጉባኤው የሄደበት። ሌላው nominal representation በጣም በዝቷል አማራ ላይ። ድሮ እነ በረከት ስምኦን አማራ ተብለው እንደገቡት አሁንም ያንን introduce ለማድረግ ተሞክሯል። እሱም ትንሽ እየቆዩ የሚያፍሩበት ይመስለኛል። እንደውም በረከት የተሻለ attachment ሳይኖረው አይቀርም። እነዚህ ባህሉንም ክልሉንም ምኑንም የማያውቁ ሰዎች እገሌ አማራ ነው ተብሎ በአማራ ስም ተወክለዋል። እኔ አማራን አማራ ይወክለው በሚል ሳይሆን ብልጽግና ከሆነ ሁሉም ኢትዮጵያዊ እንደ ኢትዮጵያዊ አምኖ ኦሮሞም ለአማራ የሚያስብ፣ አማራውም ለኦሮሞ የሚያስብ፣ ሶማሌውም እንደዛ ሆኖ እንዲኖር፣ ብልጽግና ከሆንሽ ያ ብሔራዊ ማንነትሽን ትተሽ ቀንም ሌትም አገራዊ ማንነት ይዘሽ እንድትሄጂ ነበር እሳቢያችን ስንፈልገው የነበረው። አሁን አልመሰለኝም። ይሄ ትንሽ በደንብ የተመራመርኩበት አይደለም። እዛ ቁጭ ብዬ እንደ አንድ ተሳታፊና እንደ አንድ የብልጽግና የቀድሞ አመራር የታዘብኩት ነው። በዚህ አንጻር ሲታይ ሌላ በረከት ስምኦኖች ተመድበዋል አማራ ላይ ማለት ነው። Identity ይቀያየራል፣ fluid ነው በሳይንሱ። ግን ዛሬ ነገም ነገ ወዲያም አይቀያየርም። በዛ መልኩ ያሉ ሰዎች ሁሉ እነሱም እንደው ያመኑበት አይመስለኝም። አማራ ናችሁ ተብለው አዎ እንዲመረጡ ለእነሱም ስቃይ ነው። እኔ አሁን እነዛን ሰዎች እዚህ ፌዴራል ላይ ከሚወሽቋቸው እንደው እንዲወጣላቸው ካስፈለገ ባህር ዳር ላይ ቢሾሟቸው፣ እነሱም አማራ ነን ብለው ቢሄዱ፣ አማራን ቢቀበላቸው የተሻለ ይመስለኛል። ግን ምናልባት ስህተቶች አሉ ወደፊት የምናፍርባቸው። ሌላው criteria ው በጣም criteria ው ላይላውን ብልጽግና የሆነ፣ ቅድም እንደተጠቀሰው ቁሞ ቀር ያልሆነ፣ ሰርጎ ገብ ያልሆነ ምናምን ነው። Practically ነው ያየሁት። ግን ጥሩ ጥሩ ሌቦች ናቸው ወደፊት እንዲመጡ የተፈለገው ማለት ነው። ሌባ ብዙ ሌባ አለ እንግዲህ፣ certified የሆነ የምትይው አለ አይደል? ይሄ ምንድን ነው የተረጋገጠለት ሌባ በጣም እንዲመረጥ በጉጉት የሚፈለግበት እና በስርዓት ደረጃ ሌቦችን የሚያበረታታ ሆኖ አየሁት። ጥሩ ሌባ የሆነው ምን እንደሚያደርግ አላውቅም። ወይ በደንብ ጥሩ ታዛዥ ይሆናል ወይ ደግሞ I don't know እና የተካፈሉት ነገር ካለም አላውቅም። ስለዚህ ጥሩ ጥሩ ሌቦችን ወደፊት ሲያመጡ አይቻለሁኝ። የአማራ cause ወይም የሌላው ማህበረሰብ cause ጉዳይ አይደለም የሚሉ ወደፊት ሲመጡ አይቻለሁ። ሁለተኛው criteria ነው። ሶስተኛ criteria ሆኖ ያየሁት ደግሞ አንድ ዘፈን ወጥቷል ሰሞኑን፣ አጨብጫቢ የሚለው በጣም የሚገልጻቸው ብዙ ተሿሚዎቻችን ወደፊት የሚመጡት እንደዛ አይነት ሆኖ አይቻለሁኝ። በአማራ ብቻ ሳይሆን በሌላውም አካባቢ። እና መራቂ ከሆንሽ፣ አጨብጫቢ ከሆንሽ፣ እንደው በመለስ ጊዜ የነበሩ አንዳንድ ሰዎች ያለ አንተ ይቺ ሀገር ትጠፋለች ሲሉ የነበሩ፣ አሁንም ደግሞ ያለ አብይ አትኖርም ይቺ ሀገር የሚሉ ከሆነ፣ ነገ ጠዋት ደግሞ ማን እንደሚመጣ አላውቅም። እድሜ ከሰጠን እነሱም ከሰጣቸው እናያለን። እንደዚህ አይነቶችን የመሰብሰብ ነገር አለ። እኔ የምለው ለሁሉም ለተሿሚዎቹ መልካም ጊዜ፣ ለተመረጡት ጥሩ የስራ ዘመን እንዲሆንላቸው እመኛለሁ። ልቦናም እንዲሰጣቸው፣ የተሳሳቱት እንዲያስተካክሉ፣ ያጭበረበሩት ሁለተኛ እንዳያጭበረብሩ እና ወደፊት እንደው አንዳንድ ተሳስተናል ካሁን በኋላ እንኳን ብንተው ቢሉ የተሻለ ይሆናል ብዬ አስባለሁ። እና እዛ ላይ ያለኝ observation ይሄ ነው።
አሁን ያነሳነውን ጉዳይ ስንመለከት በተለይ እርስዎ ይሄን የሚሉት አንደኛ አማራ አማራ የሚሉት የአማራን ሕዝብ ምሽግ ለማድረግ ነው። ሁለተኛ ከስልጣን ስለተወገዱ ነው የሚልም አለና ምላሹ ምንድን ነው?
በፖለቲካ ዓለም ውስጥ ስንኖር አንድ ፖለቲከኛ ወይም ባለስልጣን ወይም ኃላፊ የሆነ ሰው ትችት መተቸቱ በጣም ጠቃሚ ነው እና constructive የሆነ ወይም የሚገነባ አስተያየት ለሚሰጡና ለሚሰጡኝ ሁሉ ምስጋና አደርጋለሁ። ምናልባት በእነሱ ትችትም ይሆናል ብዙውን ነገር እያደግን የመጣ ነውና የሚተቹንን አንቃወምም። በዚህ መልኩ የቀረበብኝ ትችት ትክክል ነው፣ ተገቢ ነው ብዬ ለመውሰድ አሁን ቸግሮኛል። ምክንያቱም ይሄንን ጥያቄ ሳነሳ የነበረው አሁን ሳይሆን ከመጀመሪያው ጀምሮ ነው። ከእኔ በፊት አብዮታዊ ዲሞክራሲ የማይጠቅም ነው ብሎ የተናገረ ካለ፣ ያውም ወያኔ ባለበት ጊዜ ካለ፣ ስልጣን ከለቀኩ በኋላ ያመጣሁት አይደለም ማለት ነው። እነ መለስ፣ እነ በረከት እና ሌሎቹ ትልልቅ የጊዜው ባለስልጣኖች በነበሩበት ወቅት እኔ ፊት ለፊት ስጋፈጥ ያልተነፈሱ ሰዎች፣ ዛሬ ከረባት ለብሰው የለውጥ ሐዋርያ ነን የሚሉ ሰዎች ምናልባት በዛ ጊዜ መለስና በረከትን ለማግኘት ሲሽቀዳደሙ የነበሩ ናቸው። እነሱን ያላገኙ ደግሞ የእነ አቦይ ስብሃትና የእነ ጌታቸው ረዳ ሻንጣ ተሸካሚ የነበሩ ሰዎች እንደነበሩ እናውቃለን። ስለዚህ እኔ ለማምንበት ነው እንጂ የምኖረው ምንም አይነት አስከፊ ስርዓት እንኳ ቢሆን ከህሊናዬ ውጭ ለስልጣን ወይም ለጥቅም ብዬ የማውለው አእምሮ የለም ማለት ነው። በለውጡ ሂደትም ዘወር ብላችሁ ከለውጡ ጀምሮ እስካሁን ድረስ ባለው ሁኔታ ብትመለከቱ የማምንበትን ከመናገር ወደኋላ ብዬ የማውቅ ሰው ስላልሆንኩኝ ይሄኛው ትችት ከምን እንደመጣ ትንሽ ይከብዳል ማለት ነው። እርግጥ ተቺዎቼ ተቀላቢ የሚባሉት ስለሆኑ ደስ ብሎኛል። በዚህ መልኩ የሚከሱኝ ከሌላው ወገን የሚቀለቡና የሌላውን ፍላጎት ለማስፈጸም የሚንቀሳቀሱ ስለሆኑ የኢትዮጵያ ሕዝብና የአማራ ሕዝብ ደግሞ ስለሚገነዘባቸው ደስ ብሎኛል። ምክንያቱም እነሱ ስለኔ ተናገሩ ማለት እኔም promote አደረጉኝ ማለት፣ እነሱ ጥሩ ናቸው ቢሉኝ አፍር ነበር። ምክንያቱም የእኔ ጉዞ ወደ አላስፈላጊው መንገድ እየተጓዝኩ ነው ብዬ ስለማስብ ማለት ነው። በዚህ አንጻር ሳየው እነዚህ የሚተቹት በጣም ውስን የምናውቃቸው፣ ቀለብ የሚሰፈርላቸው፣ ቤት መኪና የሚሸለሙ እና የአማራን ትግል እና የኢትዮጵያን ሕዝብ ትግል ለማዳፈን ሌት ተቀን የሚጥሩ በመሆናቸው ከነሱ ምስጋና እና ድጋፍ መፈልግ ሰው ስላልሆንኩ እነሱ ስላመጡት ብዙ ያስከፋኝ ነገር አለመኖር ነው። መላው የኢትዮጵያ ሕዝብ የአማራ ሕዝብ እንደዛ ብሎ ቢሆን ቆሜ ስህተት የት ላይ ነው ለማለት ሞክር ነበር። አሁን የማየው ግን መላው የኢትዮጵያ ሕዝብ፣ መላው የአማራ ሕዝብ ከጎን ነው። ፊትም የነበረ አቋም ይሄ ነው። አሁንም ያለ አቋም ያ በመሆኑ ከጎንህ ነን የሚል ስለሆነ እንድኮራ ነው እንጂ ያደረገ እንድሸማቀቅ አይደለም። እነዚህ የፈለጉት ለምንድን ነው ብላችሁ ካሰባችሁ ግን የአማራን cause የሚያነሳ ኃይል ሁሉ፣ እኔም ብቻ አይደለም ሌላውን ሁሉ አንገት ማስደፋት አለብን የሚል የተቀናጀ እና የተሳሳተ መንገድ አለ። በዚህ መልኩ የአማራን ሕዝብ ማስደፋት አይቻልም። እረፍት ማግኘት ከፈለጉ፣ የአማራን ሕዝብ ልብ ማግኘት ከፈለጉ ዮሐንስን ወይም ዮሐንስ መሰሎችን ማጥቃትና መተቸት ሳይሆን የአማራን ሕዝብ ጥያቄ በአግባቡ ቆሞ መመለስ ብቻ ነው መፍትሄ ሊሆን የሚችለው። እኔን ልሳኔን መያዝ አይችልም። እንኳን የቀለብተኛ እናውቃቸዋለን፣ ስንት መኪና እንደወሰዱ፣ ስንት ቦታ እንደወሰዱ፣ ስንት ቤት እንደወሰዱ። ዋና ፍሬያችን እነሱ አይደሉም። ዋናው cause ኣችን እዚህ ላይ ነው ብለን ነው። አስፈላጊ ሲሆን ግን የእነሱንም ማንነት እያወጣን የምንታገላቸው እንጂ አንገታችን ደፍተን በእነሱ ሸሽተን አቀርቅረን የምንኖር እንዳልሆን ማወቅ አለብን። በነገራችን ላይ ዮሐንስ ብቻ አይደለም ለአማራ የቆሙ፣ ብዙ እልፍ አላፍ አማራዎች እንዳሉ ይህንንም በዚሁ አጋጣሚ እንዲያውቁት፣ ዮሐንስ አንድ ነገር ቢሆን የአማራ ትግል ይቆማል ብለው እንዳያስቡ፣ እንዳይሸወዱ ለመናገር እፈልጋለሁ። ከዛ አለፍ ሲል ከስልጣን እኔ ስልጣን ላይ ብወጣ ባልወጣ እኔ ትርጉም የለውም። ከአማራ ሕዝብ መደበቂያ እኔ ራሴን ችዬ የምቆም ሰው ነኝ። ባላ ምርኩዝ እና መደገፊያ በአሁኑ ጊዜ የሚያስፈልግ ሰው አይደለሁም። ስለዚህ የአማራን ሕዝብ ጥያቄ የማነሳው የአማራን ሕዝብ ለመደገፍ ወይም ደግሞ መደበቂያ ለማድረግ ሳይሆን ድምፅ ለሌላቸው ድምፅ ለመሆን መሆኑን ማስገንዘብ ወዳለሁ። ስልጣን ማግኘት ባፈልግ ኑሮ ደግሞ አቋራጩ መንገድ አውቀዋለሁ። ጌታዬ ጌታዬ ማለት ማጨብጨብ ለእኔ ሕሊና የተሰራ ስላልሆነ ነው እንጂ እሱ ማድረግ እችላለሁ። የተመረጠ ሌባ መሆን እችላለሁ። ይሄን ላደርግ ሕሊናዬ አይፈቅድም ማለት ነው።
የአማራን ህዝብ መደበቂያ የማደርገው የትኛውን ስርቆት ሰርቄ ነው? በብሔር ምሽግ የሚደበቁ ሰዎች ሌቦች፣ አጭበርባሪዎች እና ጸረ ህዝቦች ናቸው እስካሁን የምናውቃቸው። እኔ የፓርቲ ገንዘብ አልሰረቅኩ ወይ እንዲባክን አልፈቀድኩ። ሰሊጥ ሰርቄ አልመጣሁ ወይ አልሸጥኩ ወይ ዘርፍ ያለው የምባል ሰው አይደለሁም። በስልጣን ጊዜ የአማራን ህዝብም ሆነ የኢትዮጵያን ህዝብ በደል በድያለሁ ብዬ የማውቀው ነገር የለም። እንደ ማንኛውም ሰው ልሳሳት እችላለሁ። ስለዚህ መደበቂያ የሚያስፈልገኝ ሰው አይደለሁም ማለት ነው። ለህሊናዬ እንዲሁም ደግሞ ለወከለኝ ህዝብና ለምኖርባት ሀገር በማንኛውም ሁኔታና በማንኛውም ጊዜ ማንኛውንም ዋጋ ለመክፈል የተዘጋጀሁ ሰው መሆኔን መግለጽ እፈልጋለሁ።
የጨቋኝና ተጨቋኝ ትርክት አሁንም አለ። ቅድም ያነሷቸው ጉዳዮች አሉ፣ እስካሁን ለመፈናቀሉም ለመሞቱም ምክንያት ናቸው እና ይሄ ደግሞ ዋነኛ የሚወስደን ህገ መንግስቱ ላይ ነው። ህገ መንግስቱ እስካልተሻሻለ ድረስ የአማራ ህዝብ መብትና ጥያቄዎች ወይም በእኩልነት የመታየት፣ ልብለጥ እኮ አላለም አይደለም፣ የተለየ ጥያቄ የለውም ከሌላው ህዝብ፣ እኩል የመታየት ጉዳይ እንኳን አይኖርም እና ይሄ እንዴት ይሁን?
የአማራ ጥያቄ መሰረታዊ ጉዳይ ያለው እዚህ ጋር ነው። የፖለቲካ፣ የማህበራዊ፣ የኢኮኖሚ እና የባህል ጥያቄዎች ሊመለሱ የሚገባቸው ህገ መንግስታዊ የሆነው ጥቃት ሲወገድ ብቻ ነው። ይሄንን እስካላመጣን ድረስ አማራ የሚጎዳበት የሆነ group የሚጠቀምበት ኢትዮጵያ ምንጊዜም ትቀጥላለች። የእኛ ጠባችን ከ TPLF ጋርም እኮ በግለሰቦቹ አይደለም። የሚሻሻል ስርዓት አለ፣ ይሻሻል። ይሄን ካላሻሻላችሁ አማራ ሁልጊዜም በዚህ ህግ እየተረገጠ ይኖራል ማለት ትክክል አይደለም። አሁንም ይሄን ተሸክመን ካልሄድን የሚሉ ሰዎች አሉ። ይሄ ትክክል ነው ተብሎ አይታሰብም። ወይም እንደ ድሮው እንርገጣቸው የሚሉ ናቸው ማለት ነው። ይሄ መስተካከል አለበት። መዋቅራዊ ጥቃትም እየደረሰ ያለው በህገ መንግስቱ ነው። ትርክቶቹም የተስፋፉት የጨቋኝ ተጨቋኝ እሳቤዎች የሚንጸባረቁበት ህገ መንግስት ነው። ከመግቢያው ጀምሮ የተዛባ ግንኙነት፣ አንዱ ጨቋኝ ሌላው ተጨቋኝ እንደሆነ አድርጎ የፈረጀ ህገ መንግስት ነው እና ጨቋኝ ብሎ ደግሞ አይተውሽም፣ ታሪክ ነው ብሎም አይተውሽም። ጨቋኙ መጨቆን አለበት የሚል እሳቤ ያለው ነው። ይሄ ካልሆነ የአማራ መብት፣ ጥቅም፣ ክብር ሊኖር አይችልም። አማራ እኛ ስናነሳቸው የነበሩ መሰረታዊ ጥያቄዎች እኮ አሁን ተዳፍነዋል። ለምሳሌ ብልጽግናን እንድንመሰረት ካስቻሉን ከተወያየንባቸው ጉዳዮች አንዱ በሁሉም ክልል ያሉ አማራዎች የመምረጥ የመመረጥ ተመጣጣኝ ውክልና የማግኘት የዲሞክራሲና ሰብአዊ መብታቸው የመከበር እድል ያገኙ ነበር። በዚህ ተስማምተናል። Practical የሆነው ምንድን ነው? መምረጥ መመረጥ ተመጣጣኝ ውክልና ማግኘት አይደለም፣ ካለበት ቦታ የመገደልና ያለመኖር ሁኔታ ነው የተፈጠረው። ስለዚህ አሁን ጥያቄው ወዴት መጣ? እንኑር አንኑር መጣ። መሰረታዊ የሆኑ የፖለቲካ፣ የኢኮኖሚ እና የማህበራዊ ጉዳዮች ተዳፍነው በሰው ልጅ ህይወት መኖርና አለመኖር መካከል እንድንጠራቀቅ እየሆነ ነው ማለት ነው። ይሄ እሳቤ የሚቀየረው፣ አብሮነታችን የሚረጋገጠው ይሄ ለስማ በለው አይደለም፣ መሪዎች ተቃቅፎ መታየት አይደለም። አብሮነት የምንለው ህዝባችን ይዞት የቆየውን አንድነት፣ ወንድማማችነት ይዞ እንዲቆይ ማድረግ የሚቻለው የጋራ የሚያደርጋቸው የፖለቲካ፣ የማህበራዊና የኢኮኖሚያዊ እሳቤዎች ሲፈጠሩ ነው። ያ ደግሞ በህገ መንግስቱ ያሉ ህጸጾች መስተካከልና መሻሻል ሲችሉ ብቻ የሚረጋገጥ ነው። ህገ መንግስቱ ትልቁ ችግር ህገ መንግስቱ መሆኑ ብቻ አይደለም። የህገ መንግስቱ instrument አዋጅና መመሪያዎች የሚባሉ ሁሉ በዛው የተቀረጹ ናቸው። እንዳልኩሽ አማራው ጨቋኝ ነው፣ ሌላው ተጨቋኝ ነው። Instrument ኦቹ ደግሞ ጨቋኙን መጨቆንና ተጨቋኞቹን ወደፊት ማምጣት ነው። በዛ instrument እየተመራሽ እሱኑ ተግባራዊ እያረግሽ ወያኔን ስለ ጣልሽ ብቻ ወይም ደግሞ ስላባረርሽ የምትደሰችበት አይደለም። ስለዚህ ይሄ መስተካከል በጣም አስፈላጊ ነው። ይሄ ካልተስተካከለ የአማራ ህዝብ የለውጥ ፍላጎትና ጥማት እንደተነጠቀ አድርጎ መውሰድና መገንዘብ ተገቢ ይመስለኛል። ይሄ አሁን እኛ የምናነሳው አይደለም። ወጣቱም፣ ምሁሩም፣ አርሶ አደሩም ሁሉም የራሱ ጥያቄ ያደረገው ነውና መንግስት ይህንን ነገር በአንክሮ አይቶ የሚሻሻልበትን እድል መፍጠር አለበት። የምናየው trend ግን እንደዛ አይደለም። ህገ መንግስቱን ለማሻሻል የሚያስችል ፍላጎትና ተነሳሽነት ብዙ አናይም። ህገ መንግስቱ ባልተሻሻለበት ሁኔታ ደግሞ የሚፈልጉትና ራሳችን ይጠቅመናል የሚሉት ሲሆን አንዳንድ group ኦች ደግሞ ያንኑ ህገ መንግስት ድርምስምስ አድርገው የፈለጉትን ያደርጋሉ እና ይሄ መስተካከል አለበት። ይሄ ካልሆነ አብሮነታችን፣ ሰላማችን፣ እድገታችን ሊቀጭጭ ይችላል። ይሄ ደግሞ አማራውን ብቻ አይደለም። ህገ መንግስቱ በነገራችን ላይ አንዳንድ ሰዎች ሲያነሱ አማራ ብቻ የሚያነሳው ይመስላቸዋል። ውሸት ነው። ለምሳሌ NDI የሚባል አንድ የ research ውጤት ወይም ደግሞ የ research result ያወጣውን የዛሬ አመት አካባቢ ይመስለኛል assessment ብታዩ 70% የኢትዮጵያ ህዝብ ህገ መንግስቱ እንዲሻሻልለት ይፈልጋል። 70% ግን አንዳንድ ቡድኖች ምን ያደርጋሉ? አማራው ብቻ የሚፈልግ አስመስለው ያወራሉ። የኢትዮጵያ ህዝብ እኩልነትን ነው የሚፈልገው፣ አማራው ብቻ አይደለም። አማራ እንዲበደልም አይፈልግም። ብዙ ወገኖች እኮ አሉ። ከኦሮሞውም፣ ከሶማሌውም፣ ከአፋሩም በአማራ ላይ የሚደረግ በደል ትክክል አይደለም ብለው እንደውም ከኛ ከአማራዎቹ በተሻለ መልኩ የሚገልጹ ብዙ እውነተኛ ኢትዮጵያውያን አሉ። ስለዚህ ይህ ጥያቄ ህገ መንግስቱ የኢትዮጵያን ህዝብ በመነጣጠሉ ያገኘው ጥቅም የለም እኮ። የአማራ ህዝብ ጥያቄ ሳይሆን የኢትዮጵያ ህዝብ መሆኑን አይቶ መንግስት፣ የመንግስት አካላት ከዚህ የበለጠ ስራ ይኖራቸዋል ብዬ አላስብም። ትኩረት ማድረግ ያለባቸው በእንደዚህ አይነት መሰረታዊ ጉዳይ ነው የሚል አስተሳሰብ አለ።
የመንግስት እንግዲህ ዋነኛ ስራ የህግ የበላይነትን ማረጋገጥ ነው፣ ወይም ዜጎች ሰላም ወጥቶ ሰላም እንዲገቡ ማድረግ ነው። ያንን ደግሞ ማድረግ አልተቻለም። አሁን እኔና እርሶ እዚህ ስላለን ነው እንጂ ምናልባት በማንነታችን ላይ ሌላ ቦታ ጥቃት ሊደርስብን ይችላል አይደለ? ሰው የሚያየው ዛሬ እሱ ላይ አለመድረሱን ነው። እና እንደ አማራ ህዝብ የህልውና አደጋ ተጋርጦብናል። የትኛውም ክልል ብንሆን፣ የትኛውም ሀገር ላይ ብንሆን፣ አማራ ክልል ላይም ብንሆን፣ ይህን ደግሞ አሰባስበን አንድ ነገር መፍጠር እንዳንችል እንደው ምክንያት ለማብዛት አይደለም፣ በየጊዜው የተለያዩ አጀንዳዎች ተቀባይ ሆነናል። የራሳችንን አጀንዳ create አድርገን የራሳችንን መስመር ይዘን የምንሄድ ህዝቦች አልሆንም። ይህንን እንዴት እናስተካክለው?
ዞሮ ዞሮ ተደጋጋሚ እንደገለጽኩት ነው። ራስሽ ካልጠነከርሽ፣ ቤትሽን ራስሽ ካላደራጀሽ እና ጎጆሽን ካላስተካከልሽ ሌላውን ምክንያት ማድረግ ጥቅም የለውም።
አሁን ወደ ራሳችን ወደ ህዝቡ ወይም ወደ አክቲቪስት
ወደዛው እየመጣሁ ነበር እና ምንድነው አሁንም አሁን ያለበት የራሱን አጀንዳ መያዝ አለበት ማለት ነው። ከሌሎች የሚመጣም አጀንዳ ጠቃሚ እስከሆነ መውሰድ ይቻላል፣ ግን የራስሽን አጀንዳ መያዝ አለበት። በሌላ መልኩ ደግሞ የአማራ መጠቃት የኢትዮጵያ መጠቃት አድርጎ ሌላውም ህዝብ መውሰድ መቻል አለበት። እንግዲህ ይህ ህዝብ አሁን እንደውም ስም እየወጣልን ነው፣ የሌለ ስም ማለት ነው። አልቃሽ ምናምን ስለተጠቃሽ ነው እኮ የምታለቅሽው ወይም የምትጮሂው። ጩኸታችንም ለመንጠቅ የሚሞክሩ አሉ። ግን አልቅሶ ይቀራል እንደ ህዝብ መሮት ይቀራል እንዴ? እንደዛ አይሆንም። ስለዚህ አንዱ ተጎዳ ማለት የሌላው ጉዳት ተደርጎ ካልተወሰደ እሳት አንድ ቦታ ነዶ አንድ ቦታ ይቆማል ማለት አይደለም። ለኢትዮጵያም ዳፋው የከፋ ነው። አማራ በጣም ሰፊ ህዝብ ነው። በክልሉ ሰፊ ህዝብ ነው። በአገሪቱ የተሰራጨ ነው። አስተውሎ ሰጥቶት አደብ ገዝቶ አንገቱን ደፍቶ በመንግስትና በህግ ስለሚያምን ይደርስልኛል፣ መንግስትና ህግ ስርዓት ያስከብርልኛል ብሎ ስለተቀመጠ ሁልጊዜ እንደዛ ሆኖ ይቀመጣል ብሎ ማሰብ አይቻልም።
ይሄ በየትኛውም የማህበራዊ ሳይንስ የምናገኛቸው እውነቶች እና ሀቆች እነዚህ ናቸው። ሰላም ተነጥሎ ለአንዱ ሰላም ለሌላው አይመጣም። በአንድ ሀገር ውስጥ እድገት፣ ልማት አንዱ እየተራበ ሌላው እየጎረሰ ሊኖር አይችልም። ስለዚህ የአማራ እንትን primarily ራሱ አማራው ጠንክሮ ራሱን ማስከበር፣ የመደራደር ብቃት ማዳበርና የራሱን አጀንዳዎች ለይቶ መታገል ይኖርበታል። ይህን ሲያደርግ ግን ሌላውን አደጋ ለማድረስ ሳይሆን የራሱን መብት ለማስከበር ነው። ሌላውም ደግሞ ያን ሊረዳው ይገባል ማለት ነው። የሁለቱ መስተጋብር ኢትዮጵያን ወደ ተሻለ ደረጃ ያደርሳል ብዬ አምናለሁ።
አማራ ሕዝብ ላይ አማራ ነኝ ሲል አያምርበትም። ራሱን የኢትዮጵያ ጠባቂ አድርጎ የመውሰድ ነገር አለ እና መጀመሪያ ኢትዮጵያን ለማዳን ራስን ማዳን አንደኛው መንገድ ነው። ስለዚህ አሁን አማራ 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 ነኝ ሲል ለሚጎረብጣቸው ወይም አይ በቃ አማራ እንደዚህ ካለ ሁሉም ወደ ጎጡ ውስጥ መደበቁ ነው ለሚሉ እንደው የአማራ ሕዝብ መሰረታዊ ጥያቄዎች ምንድን ናቸው ብሎ ያምናሉ እርስዎ? ከሌላው ሕዝብም የተለየ ፍላጎት ስለሌለው ማለት ነው።
አማራ ሁለት ግቦችን ይዞ ነው የሚሄደው። የራሱን ጥያቄዎች እንደ ማህበረሰብ እንዲመለሱለት ይፈልጋል። ሀገሩን ይወዳል። ደግሞ የእኔ ጥያቄ ሀገሬ ስትኖረው ብሎ መታገሉ እንደ ድክመትም የሚወሰድ አይደለም። የአማራ መሰረታዊ ጥያቄዎች ግልጽ ናቸው። የተወሰኑትን ለመጥቀስ ያህል አንደኛው ሰብአዊና ዲሞክራሲያዊ መብቴ ይከበርልኝ ነው እና ለምሳሌ ከስማዊ ዲሞክራሲ ወይም ደግሞ ከስማዊ ውክልና nominal representation ከምንለው የወጣ ራሱን ሊገልጽ የሚችል በሀገሪቱ ውስጥ ተሳትፎ እንዲኖረው፣ በክልሉ ውስጥ ራሱን እንዲመራ፣ በራሱ መሪዎች ባመነባቸው እንዲመራ ይፈልጋል። ይሄ ዲሞክራሲ ጉዳይ ነው። ሰብአዊ መብትን በሚመለከት ደግሞ አሁን አሁን ብዙም ትኩረት ያልተሰጠው እና በተለይ አማራው ላይ ሆነ ሌላው ኢትዮጵያ ላይ የሚደርሰው ችግር በሀገሪቱ ውስጥ ተንቀሳቅሶ የመኖር የመስራት እኩል ዜጋ ሆኖ የመታየት በቋንቋው፣ በዘሩ፣ በባህሉ፣ በሃይማኖቱ ጉዳት ሳይደርስበት እንደ ማንኛውም ኢትዮጵያ በየትኛውም የኢትዮጵያ አካባቢ የመኖር መብቱ እንዲከበርለት ይፈልጋል። ይሄ ይከበርልኝ ማለት የሌላውን የሚጋፋ አይደለም። ይሄ ገና ያልተረጋገጠ የአማራ ሕዝብ አጀንዳ ነው። ሁለተኛው አጀንዳ የማንነት ጉዳይ ነው፣ የወሰን ጉዳይ ነው። ለለውጡ መምጣትና የትህነግ ስርዓት እንዲቀለበስ ምክንያት ከሆኑት ምክንያቶች አንዱ ማንነቴ፣ ክብሬ፣ ወሰኔ ይከበር የሚለው ነው። ይሄ አሁንም ያልተመለሰና የሚታገልበት ጥያቄው ነው። ሶስተኛ fabricated የሆነ ወይም manipulated የሆነ የውሸት የህዝብ ቁጥር እውነተኛ በሆነ ቆጠራ ተካሂዶ ይረጋገጥልኝ ነው። ምክንያቱም አሁን የሚቀርበው ቁጥር ብታዩት በ1977 ይመስለኛል ከተካሄደው ቆጠራ ከዛ በ80 ምናምን የተካሄደ አለ። ቆጠራው በጣም የተለየ ነው። አማራ ሲሞት ቢያድር ሌላው ሲወልድ ቢያድር ሊመጣ የሚችል ቁጥር አይደለም። ይሄም በበጀት እና በተለያየ መልኩ በስነ ልቦና እና በተሳትፎ በፖለቲካ ተሳትፎ ትልቅ ጫና እየፈጠረ ያለ ስለሆነ ቆጠራ መካሄድ አለበት። In fact ቆጠራው አሁን እንደውም እኔ ሳስበው ገለልተኛ በሆነ የውጭ ኃይሎችን መካሄድ ያለበት ይመስለኛል። በኢትዮጵያውያን ተቆጥሮ አይተነዋል። ስታቲስቲክስ እንዴት manipulate እንደሚደረግም ተረድተናል።
እና ይሄ ነገር በገለልተኛ professional፣ highly professional በሆነ አካል እንዲቆጠር ካልተደረገ ወደፊትም አያስተማምንም። ይሄ ምንድን ነው? ለምንድን ነው የሚሆነው? Baseline data ው ተበላሽቷል። ስለዚህ ብዙ ቁጥር አለ የተባለው ቢቀንስበት ለምን ቀነሰብኝ ብሎ ሊመጣ ነው። እኛ ደግሞ ቁጥራችን ተቀንሷል ያልነው አናምንም። ምክንያቱም የተሰራውን ስራ ስለምናውቅ ማለት ነው። ስለዚህ ድሮ ድሮ የምንለው በኢትዮጵያውያን ተቆጥሮ official ይደረግ ነበር። እኔ አሁን ሳስበው ግን በኢትዮጵያውያን መቆጠር አለበት ብዬ አላስብም። ምክንያቱም አማራን አማራ ነው የሚቆጥረው፣ ኦሮሞን ኦሮሞ ነው፣ ትግሬን ትግሬ ነው። እንደዚህ አይነት አሰራር አይሰራም። የዓለም አቀፍ የታወቁ ተቋማትን ጠርቶ በዚህ እንትን ያላቸውን ከዛ በኋላ baseline data እንደገና ካልተሰራ የአማራ ጭቆና ይቀጥላል። Demography ሁሉም ነገር ስለሆነ ነው። ኢኮኖሚ፣ ማህበራዊ፣ ፖለቲካ ጉዳዮችን ስለሚነካ ማለት ነው። ያ structural violence እያልን እስካሁን የምንለው ያልተፈታ ችግር ይሄ ነው። እንደ ሶስተኛ አድርገሽ ልትወስድ የምትችይው። ሌላው መሰረታዊ ጭቆና የሚካሄደው በህገ መንግስቱ ስለሆነ ያ ህገ መንግስት ለተሳትፎ አይደለም። አንዳንድ ሰዎች ስላልተሳተፈበት ይሳተፍ አይደለም። ሁሉም የኢትዮጵያ ህዝብ አልተሳተፈበትም። For that matter መሳተፍ ብቻ ሳይሆን ሁላችንም የሚጠቅም ህገ መንግስት መኖር አለበት። እችን ሀገር የሚያድን፣ ሁላችንም የሚያስከብር የፖለቲካ፣ የኢኮኖሚ፣ የባህል፣ የዲፕሎማሲ እሳቤ ያለው ህገ መንግስት ያስፈልገናል። የማይነጣጥለን፣ ሁላችንም የሚጠቅም ወይም ደግሞ ሁሉንም ኢትዮጵያዊ እኩል የሚያደርግ ማለት ነው። ሌላ ነገር የለውም። የማይነጣጥል ህገ መንግስት እንዲኖረን እንፈልጋለን። ሌሎች ጥያቄዎች አሉ። እንግዲህ ሁሉንም ዘርዝረን እንትን አንላቸው። መሰረታዊዎቹ እነዚህ ግን ካልተመለሱ እንትን ነው፣ ችግር ውስጥ እንገባለን። አማራ ችግር ውስጥ ሲገባ ደግሞ አማራ ብቻውን ችግር ውስጥ አይገባም እና እነዚህ ጥያቄዎች የአማራ ብቻም አይመስሉኝም፣ የሁሉም ህዝቦች ናቸው። ተገቢው ትኩረት ሊሰጣቸው ይገባል የሚል ሀሳብ አለ። አማራው በዚህ አንጻር ሲታይ more ተጎጂ እየሆነ የሚሄደው በዚህ ምክንያት ይመስለኛል። ስለዚህ በጣም የምናያቸው አብዛኞቹ እንትኖች ህብረ ብሔራዊነትም artificial ናቸው። መሰረታዊ አደረጃጀታቸው እና የሚወሸቁት እዛው የብሔር ፖለቲካ ነው። ይሄ ተገቢ ነው ብዬ ባላምንም ግን ራስን ለመከላከልና ከጥቃት ለመዳን ለጊዜውም ቢሆን አማራው ራሱን እያደራጀ፣ እየተጠናከረ፣ እየጠበቀ ጥያቄዎቹ እስከሚመለሱ ድረስ መንቃት እና በዚህ ላይ ተመስርቶ አሰላለፉን ማዘጋጀት ይጠበቅበታል ማለት ነው። ይሄ ዘላቂ ላይሆን ይችላል። መዳረሻችን ኢትዮጵያ መሆን መቻል አለባት። ግን ራስሽ ህልውናሽን ለማስከበር፣ ጥቃት እንዳይደርስብሽ ለማድረግ ብቁ አደረጃጀት መፍጠር፣ የተደራጁትን ማጠናከር አስፈላጊ የሚሆን ይመስለኛል።